ሰላም ጤና ይስጥልኝ ተመልካቾቻችን፣ ሪቨር ሾው ጀምሯል። እንግዲህ ባለፈው ሳምንት ከዘማሪ አብርሃም ጋር ቆይታ አድርገን ነበር። ዛሬ ደግሞ ቀጣዩን ክፍል ይዘንላችሁ መጥተናል። ቆይታችሁ ከኛ ጋር ይሁን። እስቲ አብርሽ ለምንድን ነው የአፍሪካ ልብስ የሚለብሰው? ማለት ወጣ ያለ ነው style ክ እና
አይ፣ ብዙ ምክንያቶች ቢኖሩኝም ያ ሁሉንም ምክንያቶች ባልናገር ጥሩ ነው። ግን አንደኛው ምክንያቴ እኔ እንደዚህ እየለበስኩ ነው ያደግኩትም። ያው ሰው ቅድም ሰው ውሎውን ይመስላል እንዳልነው ማለት ነው። እና እኔ ልጅ እያለሁ African music፣ African TV እያየሁ ነው ያደግኩት፣ which is አለ ውስጤ። እና የዛኔም ሲጀመር ሰው አንድ ወጥ color ስለብስ ራሱ ደስ አይለኝም ስልሽ ለእኔ ነው፣ ለሰው ችግር የለውም። እኔ አሁን አንድ ወጥ ልብስ ለብሼ በቃ የሆነ ጭር ያልኩ ነው የሚመስለኝ እና ብዙም እንትን አይደለም። ስለዚህ አስተዳደጌም ነው እንደዛ፣ ሙዚቃዎች like እየሰማሁ ያደግኩትን ሙዚቃ more Afrobeat ነገር ወደ አፍሪካ ያደላ ስለሆነ፣ ሌላው ደግሞ ያው traditional ልብሶችን normally መልበስ ፈልጋለሁ። ለምሳሌ እኔ የጌዴኦ ማህበረሰብ ተወላጅ ነኝ። አንድ የጌዴኦ ልብስ መልበስ ፈልጋለሁ። የሌላውንም ብሔር መልበስ ፈልጋለሁ። ችግር የለብኝም። ግን ስታስብ የማንን ትለብሻለሽ? አሁን እኮ በተለይ ከሆነ ጊዜ፣ ድሮ አናውቅም ይሄን ነገር፣ ከሆነ ጊዜ በኋላ የመጣው ነገር ግን የሆነ ልብስ፣ የሆነ ብሔር የሚወክል ልብስ ለብሰሽ ወጥተሽ confidential ትሆኛለሽ ወይ? እዛ ላይ ትሳቀቂያለሽ እኮ። እና ከዚያም አልፎ ተርፎ እኔ ምናልባት ኢትዮጵያን እንደ አንድ ሀገር ነው የምጠቀማት ወይም ደግሞ consider ማድረገው እንደ አንድ ሀገር ነው። ከኢትዮጵያ ወጥቼ ብሄድ ደግሞ፣ ለምሳሌ እዚህ አፍሪካ ውስጥ ከኢትዮጵያ ወጥቼ ብሄድ ኢትዮጵያ ከምትባል ሰፈር መጣው ብዬ ነው የማስበው። ምክንያቱም እንደ አፍሪካ አንድ ሀገር ውስጥ ስለምንኖር፣ ስለዚህ ብዙ እንትን የለኝም፣ ዳውት የለኝም። ከዛን ሲያልፍ ደግሞ እንደው በስተመጨረሻም እኔ ክልላዊ ጭንቅላት የለኝም። ሰው ሁሉ ለእኔ ሰው ነው። ሰው ሁሉ ለእኔ ኢትዮጵያዊ ነው። ሰው ሁሉ ለእኔ normal like በእግዚአብሔር የተሰራ የእግዚአብሔር ፍጡር ነውና እንጂ ሌላ ምንም እንትን የለውም። ሌላ ከባድ ምስጢር የለውም።
አሪፍ ነው እኮ፣ ያው ወጣ ያለ መሆኑ ያልተለመደ ነገር ስለሆኑ ያው ጥያቄ ይፈጥራል፣ ትኩረት ይስባል እንጂ አሪፍ ነው። እንደው አሁን እዚህ ጋር አንድ ጥያቄ ልጠይቅህ ነው፣ ከባድ ጥያቄ እና ምናልባት ወደኋላ ልመልስ እችላለሁ ወይም አይኖርም ይሆናል። እና እንደው አጣብቂኝ ውስጥ ሆነክ፣ በጣም አጣብቂኝ ውስጥ ሆነክ፣ ፈርተክ በቃ ብለክ እግዚአብሔር በአንተና በነገር መሀል የገባበት time ታስታውሳለህ? ማለት miracle ነው ለእኔ የምትለው?
Miracle አሁን ላይ የምንኖረው እኮ የታምራት ኑሮ ነው። የታምራት ኑሮ ነው። ግን አሁን የማልነግርሽ አንድ ጊዜ የሆነ እንትን ተፈጠረ፣ ማለት የሆነ ነገር ተፈጠረ እና በወቅቱ like ሰምቼዋለሁ፣ ነገሩን ሰምቼዋለሁ፣ ግን የምጠብቀው በሌላ መንገድ ነበር። ያ ነገር እንደሚደርስብኝ አውቃለሁ እና በሌላ መንገድ ነበር የሚጠብቀው እና እኔ በጣም ready ሆኜ በምጠብቀው መንገድ ሳይሆን በጣም በትንሽዬ መንገድ መጣ ጉድ ነገሩ። ሲመጣ ንቄዋለሁ። አይ በእንደዚህ አይነት መንገድ እንኳን ምናምን ሲጀመር አልመጣልኝም ይሄ እና ያ ነገር ደረሰ ማለት ነው። እና ሰዎች እኔ እኮ ሰይጣን መጥቶ ገልሻለሁ ይለኛል ምናምን ነገር ሲሉ በፊት በጣም እንዲህ ሰይጣን እንዴት መጥቶ ገልሻለሁ ይልሻል? በጣም እናደዳለሁ። ሞት መጥቶ ቤቴ ስራመድ ምናምን ነገር ሲል እንዲህ ኧረ በእናታችሁ ዝም ብላችሁ ተኙ፣ ሞት የሚባል ነገር የለም ምናምን ነገር ነበር የምላቸው። እና እነዛ የተወሰኑ ጊዜያቶች normally እንደዚህ ሞትን በፊት ለፊት እንደዚህ የተያየንባቸው ጊዜያቶች ናቸው። በቃ normally እንደዚህ፣ normally ስልሽ normally እንደዚህ ልክ ከአንቺ ጋር እንደምናወራ ቁጭ ብለን ተፈራርተን እንትን ያልንባቸው ጊዜያቶች ናቸውና እና ልክ የሆነ ሰዓት ካለሁበት እንትን ስነቃ ነው እግዚአብሔር እኔ ካንተ ጋር ነኝ ምናምን ነገር ሲለኝ ዞር ዞር ስንባባል የለም ሞት። እና ሁሌ ያችን ቀን ሳስባት አስበሻል፣ ሌሊቱን ሙሉ ወይ አተኚ ወይ አትቀመጪ ወይ አትቆሚ፣ የሆነ የሆነ እንትን ውስጥ ሆነሽ ምናምን ማሳለፍ እና በጣም ከባድ ጊዜ almost ለአንድ ሳምንት ወይ ለምናምን ቀናት አሳልፍ ያለው እና ሁሌ like feel ሳደርግ ሰዎች ተጨነኩ ሲሉኝ እንኳን የሚመጣልኝ ያ ነገር ነው እና በጣም ከባድ ጊዜ አሳልፍ ያለው።
Wow፣ እንኳን እግዚአብሔር ረዳክ። ያ ጊዜ አልፎ ዛሬ እንግዲህ እንደዚህ ደግሞ ለምስክርነት ተገናኝተናል። እግዚአብሔር ክብሩን ይውሰድ። እሺ አብርሽ፣ በጣም ደስ ይላል። እንግዲህ እግዚአብሔር ያንን ሁሉ አሻግሮክ ዛሬ አይተንሃል ማለት ነው። በጣም ደስ ብሎኛል። እስቲ አሁን ደግሞ ወደ ኤሎራ እንመለስና ኤሎራ በተመሰረተበት 7 ዓመት ውስጥ ያሳለፋቸው ጥሩም መጥፎ የምትላቸውን ነገር እስቲ ያጫውተን እና ሌላው ደግሞ በህብረታችሁ መሀል ስትመጡ smoothly ነው የመጣችሁት ወይስ እንዴት አለፋችሁት?
ህብረት እንደውም ከባድ ከሆነ smooth መሆን አይችልም።
እውነት ነው።
ምክንያቱም ብዙ ሰው ነው ያለው። ሁሉም ሰው ደግሞ የራሱ አስተሳሰብ፣ የራሱ ነገር፣ ብቻ የራሱ ማንነት አለው። ስለዚህ smooth መሆን አይችልም ማለት ነው። በጣም አሪፍ ጊዜዎችን አሳልፈን የመጣ ነው። የችግር ጊዜዎች እንዳሉ ሆነው ማለት ነው። እና እነዛ አሪፍ ጊዜዎች ምንድን ናቸው? Even አንዳንዶቻችን ቤተክርስቲያን ውስጥ መሸሻ በሌለን ሰዓት ሁላ ወደ ሎራ ነበር የሸሸነው። በቃ አንዱ አንዱን፣ ምክንያቱም 18 ነን እና በቁጥርም በስምም በሁሉ ነገርም ስለምንተዋወቅ በጣም እንደ የተያያዝንበት ጊዜ ነው። More ደግሞ ያለን የጸሎት ህብረት በጣም አሪፍ ህብረት ነው። ለምሳሌ በአመት ውስጥ ምናልባት በአመቱ መጨረሻ እንደዚህ retreat ምናምን እንወጣለን። የምንወጣው አንድ ሰው ቤት ነው የምንጸልየው። እነዛ ነገሮች more እንደውም team ኡ strong እንዲሆን፣ ከ team ኡም አልፎ individual ለእያንዳንዱ ሰው የሆነ ጥንካሬ እንዲሆን አድርጎታል። ይሄ መልካምና ጥሩ ጎኑ ነው። ሌላው ደግሞ የሚያሳዝን ጊዜም አሳልፈናል። አንድ ሁለቴ like ተበትነን ተመልሰናል እና አንደኛው ከሰላም አለኝ መዝሙር ቀረጻ በኋላ ወይም ደግሞ ከዛ ከ release ኡ በኋላ፣ ከ single video release በኋላ በብዙ ነገር አልተግባባንም ነበር። ከዚህ ጋር ተያይዞ ያው የህብረቱ ቁጥር እየመነመነ መጣና ማቆም አለብን ወደ ማለት ደረስን እና አቆምን። ግን ደግሞ ቅድም እንዳልኩሽ የተነገረን ቃል አለ፣ ስራ አለኝ በእናንተ ላይ ብሎ መልእክት ተነግሮናል። ስለዚህ እንዴት ነው፣ የተወሰኑ ሰዎች ደግሞ አሉ over ዋጋ የሚከፍሉ፣ በተለይ በወቅቱ እነ ኤባ፣ እኔ አሉ። በተለይ ደግሞ እነዚህ leadership ጋር ያሉ ልጆች ከአቅማቸው በላይ ዋጋ ይከፍላሉ። በጣም ከአቅማቸው በላይ ማለት ነው። እና በእነሱ እንትን በእነሱ struggle ተመለሰ ማለት ነው እንደገና። እና ሁለተኛም እንዲሁ የሆኑ አንዳንድ ነገሮች ተፈጠሩ ምናምን እየተንገጫገጭን ቢሆን ከዛ በኋላ ግን ደስ የሚለው ነገር እናወራለን፣ ቶሎ ወደ መፍትሄው እንመጣለን። አንዴ በተለይ ሎራ ውስጥ ያሉ እህቶች አብዛኞቹ አግብተዋል። ሲያገቡ ደግሞ ያው የራሳቸው ሌላ ቤት family ነው form የሚያደርጉት። የቤተሰብ ኃላፊነት ይኖራል። ከዛ በኋላ ደግሞ ልጅ ይመጣል ምናምን ሲል በቃ ይመነምናል ቁጥሩ ምናምንና እየጨመርንም ሰዎችን በሰዎች እየተካንም ነው እንትን የምንለው በእርግጥና ግን የነበሩ ነባር ነባር አባላቶች ይቀጥላሉ እና እነዛ ነገሮችም ትንሽ challenge ውስጥ የከተቱ ነገሮች ነበሩና ግን ቶሎ ተነጋግረን ቶሎ ወስነን ቶሎ ነው ወደ ቀድሞ ነገራችን የምንመለሰው እና ያ በሁለቱም በኩል ነው የምታስኬጂው። Smooth ብቻ ሆኖ አይቀጥልም። ችጋር እናንተን ብቻም ደግሞ ይዞ አይቀጥልም። ስለዚህ እየተነጋገርሽ፣ እያወራሽ፣ እየጸለይን፣ እየተመካከርን ሁለቱንም balance እያደረግን ነው የምንሄደው እና አሁን ላይ ያው ጥሩ የሆነ way ላይ ነው ያለው። እንዳልኩሽ ለኮንሰርቱ እያጠናን ነው። ከዛን ሲያልፍ ደግሞ ያው ኮንሰርቱ በድል ከተጠናቀቀ ደግሞ ለቁጥር 2 አልበማችን እንግዲህ እንተጋለን ማለት ነው።
እግዚአብሔር ይረዳችኋል። መልካም። እስቲ ደግሞ በመጨረሻ ወጣትነትና መንፈሳዊ ሕይወት። ወጣትነት በጣም ከባድ ነው በራሱ። እንደገና ደግሞ መንፈሳዊ ሕይወት ደግሞ አለ መሰጠት የሚፈልግና ወጣት ስትሆን ዓለምም በጣም ዋጋ ከፍላ ትፈልጋለች። እንዲሁም ደግሞ እግዚአብሔር ደግሞ በዛው ልክ ይፈልግሃል እና እንዴት ነው ያስታረክ የምትመጣው? ነገር ተስተካክሎ ነው የምትሄደው ወይስ?
አይ አይስተካከልም። ግን ያው እየተጣላሽ ነው የምትኖሪው። እየተጣላሽ ነው ስልሽ ያው እንዳልሽው ወጣትነት ከባድ ነው በራሱ። ወጣት ስትሆኚ ብዙ ነገር ያስፈልግሻል። Normally ስጋሽ ራሱ ይፈልጋል፣ ወይም ደግሞ የስጋዊ ማንነታችን ብዙ ነገር ይፈልጋል። ውጭ የሚታዩ ነገር አለ ምናምንና ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም ይላል አይደል? ሁሉ አይጠቅመንም። ስለዚህ ቶሎ ወደ ራስሽ የምትመጪው ስትነቂ ነው፣ ሲገባሽ። ለምሳሌ መጽሐፍ ቅዱስ ሲናገር አንድ አባት ሁለት ልጆች አሉ አለን እና ከነዛ ሁለቱ ልጆች መካከል አንደኛው ታናሽየው አንድ ቀን ቁጭ ብሎ አሰባሰብና በቃ አባቴ ሆይ የሚበቃኝን ንብረት ስጠኝ፣ የኔን የሚበቃኝን ስጠኝና በቃ እንለያይ አለው። እና ልጁ በወቅቱ ወጣትነትም ይዞት ነው፣ በቃ ራሱን መቻል ፈለገ። መብቱ ነው እኮ፣ የልጅነት ጥያቄው ነው። በቃ ስጠኝ። አባትየው ለምን እንዴት ምናምን ብሎ አልተከራከረም፣ ሰጠው። ልጁም ይዞ ሄዶ ምናምን ነገር ያቺ እንትን እስክታልፍ ድረስ ሸዋ ስል ቆየ። ከዚያን በዚያች ሀገር ደግሞ በሄደባት ሀገር ንብረቱን ገንዘቡን ከጨረሰ በኋላ ረሃብ መጣ ይላል። መራብ ጀመረ፣ መቸገር ጀመረ። አንድ ቀን ግን ከብዙ ችግር በኋላ አንድ ቀን ቁጭ ብሎ ሲያስብ እንዲህ እኔ እኮ በአባቴ ቤት ሙያተኞች፣ የአባቴ ሙያተኞች በልተው ጠጥተው ጠግበው እንጀራ ይተርፋቸዋል፣ እኔ እንዴት እዚህ ይቸገራል ብሎ ተነሳ ይለናል። ወደ ልቡ ከተመለሰ በኋላ። ወጣትነት ወደ ልብሽ ካልተመለሽ ሌላ ነገር ነው የሚያስመኝሽ። በተለይ ከመንፈሳዊ ሕይወት ጋር እጅግ በጣም ይጻረራል። ምክንያቱም ለዚህ እኮ ነው ቅድም አሁን እሺ እሱ ልተው። ስለዚህ እጅግ በጣም ይጻረራል። ስለዚህ ሁለቱን እያስታረቅሽ ነው የምትሄጂው እና ወደ መንፈሳዊ ዓለም ደግሞ ስትመጪ መንፈሳዊ ዓለም ሌላ ዓለም ነው። ሌላ ዓለም ቁጥብ የምትሆኝበት፣ እንደፈለግሽ የማትሆኝበት፣ የማትዘይበት፣ በቃ የስጋሽን ፍላጎት ጭራሽ እንደውም የማታራምጅባቸው ጊዜያቶች ይመጣሉ። You see? እና እዛ ጋር ስጋ ሌላ ታሪክ ነው የሚፈልገው። እዚህ እንዲህ በጣም ግራ ይገባሻል ሁላ እኮ በትክክል መንፈሳዊነት ከገባሽ። እና ግን እንደምንም አስታርቀሽ ምናምን ነገር ነው የምትኖሪው። እና ስለዚህ ጥሩ የወጣትነት እድሜ ላይ ሆነሽ መንፈሳዊ ሕይወትሽ እየቀሸመ መጣ ማለት አሪፍ tuxedo ልብስ ለብሰሽ፣ ሱፍ ለብሰሽ ከስር እርገንዶ ጫማ እንደማድረግ ነው የሚቆጠረው። ሰው ገና ወጣትነትሽን አይቶ wow ብሎ ሳይጨርስ እንዲህ ወይ ምን ሆነሽ ነው ምናምን ብሎ እንዲመለስ ያደርጋል። እና ስለዚህ ሁለቱን እያስታረቅን ሁለቱን እያቻቻልን ነው የምንኖረው። ያን ስንል ግን ትንሽ ለስጋ እየወሰድን ትንሽ እንትን እየወሰድን ሳይሆን እያመመንም ቢሆን አንዳንድ ነገሮችን እየቆረጥን፣ እያመመን እየታመምን እና ስለዚህ ሁለቱም ከባድ part ና ሁለቱም ከባድ ህይወቶች ናቸው። ከባባድ ሁለት ህይወቶችን እያስማማን እያግባባን ነው የምንሄደው። ስለዚህ ቅድም ብዬሻለሁ፣ ኃላፊነት ከራስ ክብር ከራስ ጥቅም ይበልጣል። መንፈሳዊ ስትሆኚ ደግሞ ሌላ ኃላፊነትም ነው የተጨመረልሽ። የሚያዩሽ ሰዎች አሉ፣ የሚፈልጉሽ ሰዎች አሉ፣ የሚከተሉሽ ሰዎች አሉ። ቢያንስ ለእነሱ ትኖሪያለሽ። እንደ አንድ አገልጋይ እኔ አብርሃም ለራሴ ብቻ አልኖርም። በእኔ ህይወት ውስጥ ብዙ ሰው ድርሻ አለው። በቃ ድርሻ አለው፣ ይፈልግ ድርሻ ይስጠኝ ይለኛል ሰው መጥቶ። ስለዚህ ለዛ ልክ ለራሴ ብቻ ሳይሆን ለሰዎች ድርሻ እኖራለሁና አስማምቼ አግባብቼ ነው የምኖረው።
እውነት ነው። ያው ወጣትነት ከባድ ቢሆንም የሚሻለውን መምረጥ ደግሞ የኛ እንደዛኛው ልጅ ስጠኝና ልሂድ እንዳለው ተቀብሎ መሄድም ይቻላል። ደግሞ አይ የአባቴ ቤት ይሻላል ብሎም ደግሞ አባቱ ቤት መቆየትም ይቻላል ማለት ነው። እሺ፣ በጣም ነው የማመሰግነው አብርሽ። እንደው በመጨረሻ ይሄን ሳልል አላልፍም፣ ማስተላልፈው መልእክት አለኝ የምትለው መልእክት ካለ እስኪ እድል ልስጥህ።
ነገ የማስተላልፈው
ያልተወራ ሀሳብ አለኝ፣ ያልቋጨሁት ሀሳብ አለኝ፣ ይችን ብጨምር የምትላት ነገር።
እሺ፣ በመጀመሪያ ማስተላለፍ የምፈልገው መልእክት በአንድም በሌላም በኩል ያው ከኔ ጋር ላላችሁ ወገኖቼ ጌታ ኢየሱስ ይባርካችሁ ልላችሁ እፈልጋለሁ። እኔ ብዙ የሚጸልይልኝ ሰው አለኝ። ብዙ የሚጸልይልኝ ሰው አለኝ ስልሽ ሰዎች ይልኩልኛል፣ እንዳልኩሽ inbox ያደርጉልኛል። አንዳንዱ ጥቅስ ይልክልኛል፣ አንዳንዱ ስላንተ እየጸለይኩ ጌታ እንዲህ አለኝ ይለኛል። ያ ነገር more okay ሰው አለኝ ለካ ብዬ እንዳስብ ያደርገኛል። እና ቀላል አይደለም። እነዛ ሰዎች almost በአገልግሎቴ ላይ ድርሻና ቦታ አላቸው ማለት ነው። እና በጣም ነው ላመሰግናችሁ የምወደው። እያንዳንዳችሁን ስማችሁን ብጠራ ደግሞ አንዳንዶቹን እስታለሁ። ያው አንዳንዶቹን ደግሞ አስቀርቼ እንዳላወራ ነው። በደፈናው እግዚአብሔር ይባርካችሁ ለማለት እወዳለሁ። ከዛን ሲያልፍ ደግሞ በእኔ አገልግሎት ለእኔ እዚህ መድረስ ከጌታ በታች 100% እጅ ያለባት፣ 100% እጇን የጫነችብኝ ያው እህቴ ነች። ማለት እኔ በአገልግሎትም በሌላም መንገድ እዚህ እንዲደርስ ያደረገችኝ እሷ ነች እና ለራሷ ሳትኖር ለእኔ ነው የኖረችልኝ ማለት ይችላል almost። እና ያው እምነቱ አለኝ፣ አንድ ቀን በእግዚአብሔር ፊት ምናልባት በጌታ የምናገኛቸውን፣ በአገልግሎት የምናገኛቸውን ነፍሳት እኩል እንካፈላለን ብዬ አስባለሁ ከእሷ ጋርና በጣም ነው የማመሰግንሽ አቡ፣ በጣም ነው የምወድሽ እና አንቺንም እንግዲህ ጌታ ይባርክሽ።
አሜን።
ተባረኩ።
አሜን።
አብሬሽ ስላሳለፍኩኝ ደስ ብሎኛል።
እኔም በጣም ደስ ብሎኛል። አብርሼ በጣም ነው የማመሰግነው እዚህ ድረስ መተክ ከኔ ጋር እንደዚህ እንድታሳልፍ ጊዜን ስለሰጠኸኝ እኔም የፕሮግራሙ አዘጋጅ እንዲሁም በፕሮግራሙ ስም በሪቨር ቲቪ ስም ከልብ ነው የማመሰግነው። በጣም ከልብ እግዚአብሔር ያክብርልኝ። ሌላ ጊዜ ደግሞ በሰፊው በደንብ እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ከአንተ ጋር ነው፣ መንገድህን ያስቀጥልሃል፣ ያስጀምረህ፣ ያስጨርሰሃል። በጣም ነው የማመሰግነው። ተባረክልኝ።
Yeah፣ እናንተም ተባረኩ።
አሜን። እንግዲህ ተመልካቾቻችን ከዘማሪ አብርሃም ጋር የነበረን ቆይታ ይህን ይመስል ነበረ። ከእሱ ጋር በነበረን ቆይታ ብዙ እንደተጠቀማችሁ፣ ብዙ እንዳገኛችሁ፣ ብዙ ጥያቄ የሆኑባችሁ ነገሮች እንደተመለሱ ተስፋ አደርጋለሁ። እኔም ብዙ ነገር ስለተመለሰልኝ ማለት ነው። ቆይታችሁ ከኛ ጋር ስለነበር ምስጋናዬ ከልብ ነው። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እጠብቃችኋለሁ። እኔ ፕሮግራም አዘጋጅ ኢየሩሳሌም ጎርፎ ከመላው የስቱዲዮ ባለሙያዎች ጋር ነበርኩኝ። እስከ ሳምንት፣ መልካም ሳምንት። ተባረኩ።